ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። አርበኛ ዘመነ ካሴ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ ጣልቃ ገብነቶች በራችን ዝግ ነው ሲል አስታወቀ። ዘመነ ካሴ ለትግል ጠላፊዎች በሩን ዘግተናል ያለ ሲሆን፣ ሆኖም የትግሉ ጠላቶች እዚህም እዛም እየተሯሯጡ የጭቃ ጅራፋቸውን እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ ሲል ተናግሯል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች ከባድ ውጊያዎች መደረጋቸውም ታውቋል። በዝርዝር እንመለከታለን። ሌተናል ጀነራል ታደሰ ወረደ ከአፋር ነጻ መሬቶች አንዳች ትንኮሳ ከተፈጸመ ተጠያቂው የፌዴራል መንግስትና የአፋር ክልል ነው አሉ። ጄኔራሉ በትግራይ ነጻ መሬት የለም ያሉ ሲሆን በአፋር ነው፣ ከዛም የሚመጣ ሁሉም የትግራይ የነጻ መሬት ታጣቂዎች ትንኮሳ ሳይሆን የፌዴራል መንግስቱ አድርገን የምንቆጥረው በማለት ተናግረዋል። ሌላኛው የትግራይ ጀነራል ተስፋዬ አብርሃ ወይም ድንኩል አሁን ላይ የሰላምና የጦርነት ቀይ መስመር ላይ ገብተናል ማለት ተናግረዋል። ጽላል የተሰኘ የማህበረሰብ ድርጅት ደግሞ ቡድኖችን ልኬ ከአብይ አህመድ ጋር ለመነጋገር ተዘጋጅቻለሁ ብሏል። በዝርዝር እንመለከታለን። በኤርትራ አገዛዝ ላይ ተቃውሞውን የሚያከናውነው የቀይ ባህር አፋር ድርጅት በኢትዮጵያ ውስጥ ጉባኤ ማካሄዱ ተሰምተዋል። በአብይ አህመድ አገዛዝ እየተደገፈ ነው የተባለው የቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትግል እንቅስቃሴ አጠናክሮ እንደሚቀጥል በዚህ ጉባኤ ላይ ውሳኔ አሳልፏል ተብሏል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዲሞክራሲያዊ ድርጅት እና በሌሎች ሲቪክ ማህበራት አዘጋጅነት ኢትዮጵያ ውስጥ ባለፈው እሁድ ተዘጋጅቷል በተባለው የቀይ ባህር ጉባኤ ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል ተብሏል። እንዴት የሚለውን በዝርዝር እናያለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን የአየር መቃወሚያን ያካተተ የጦር መሳሪያ ሊልኩ ነው ተብሏል። የዩክሬንና የሩሲያ ጦርነት የቀጠለ ሲሆን ሩሲያ በዩክሬን ላይ መጠነ ሰፊ ጥቃት እየፈጸመች ቀጥላለች። ዘለንስኪ ሩሲያ የሀገራችንን እያሸበረች ነው፣ ዜጎቻችንም እየገደለች ነው ብለዋል። ጦርነቱ ይቆማል ተብሎ ቢታሰብም አሁን ላይ ደግሞ አሜሪካ ተጨማሪ የጦር መሳሪያዎችን ለመላክ እየተዘጋጀች ሲሆን ጀርመን እና መሰል ሀገራትም ድጋፋቸውን ለማጠናከር ወስነዋል። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። አርበኛ ዘመነ ካሴ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ ጣልቃ ገብነቶች በራችን ዝግ ነው አለም። ዘመነ ካሴ ለትግል ጠላፊዎች በሩን ዘግተናል ያለ ሲሆን ሆኖም የትግሉ ጠላቶች እዚህም እዛም እየተሯሯጡ የጭቃ ጅራፍ እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ ሲል ተናግሯል። የፋኖ አመራሩ ዘመነ ካሴ ሰኔ 7 2017 ዓ.ም ባስተላለፈው መልእክት አማራ የሚባል ዘር የለም ሲሉ ከርመው ህዝቡን ማጥፋት ትግሉን ማስቆም ሲያቅታቸው የአማራን የህልውና ትግል ካልመራሁ ለሚሉ አይናቸውን በብአዴን ሻሽ ለሸፈኑ የዘመኑ ወፈፊዎቹ በራችን ዝግ ነው ሲል አስታውቋል። የፋኖ ኃይሎች ትግል ተጠልፏል፣ ጣልቃ ገብነትም በዝቶበታል በሚል በሚነሳበት በዚህ ወቅት አርበኛ ዘመነ ካሴ የአማራ ብሔርተኝነትን አደገኛ ነው፣ መቆም አለበት እያሉ ለሚዘምቱና ለሚያዘምቱ ነገር ግን የብሔርተኝነቱ አባት ነኝ እናም እኔ ካልመራሁት ለሚሉ ወለፈንዲዎች በራችን ዝግ ነው ብሏል። አክሎም ይህ ትውልድ በአዲስ አስተሳሰብ ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረጉን ያልተረዱ ወይም አውቀው የተኙ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ አካላት የትግላችን በር ዝግ ነው ሲል ነው አርበኛ ዘመነ ካሴ ያስታወቀው። በሩን ዘግተን ይዘናል። የትግሉ ጠላቶች እዚህም እዛም እየተሯሯጡ የጭቃም የብራም ጅራፍ እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ። በሩን አንከፍተውም። ለንጹሐን ወገኖች ግን እንኳን በራችን ልባችን ወለል ያለ ነው፣ መንፈሳችንም ሜዳ ነው ያለው ዘመነ ካሴ ቢመረመር መዋጥ ያለበት የዘመን እውነት ይህ የትውልድ የማንም junior አይደለም፣ አይሆንምም፣ ለሁለተኛነት አልተሰራም፣ ለሁለተኛነትም አይሰራም ሲል ተናግሯል። አርበኛ ዘመነ ካሴ የትውልድ ለብሔርተኝነቱም ታናሽም ታላቅም ራሱ ነው፣ senior ም junior ም የለውም ብሏል። አድርባይነትና ቀላዋጭነት በዚህ አብዮተኛ ትውልድ መዝገበ ቃላትና ልብ ውስጥ የሉም ያለው አርበኛው ታዲያ የዚህ ወርቃማ ትውልድ ወቅታዊ ፈተና ይህን ትግል ለእነዚህ ህዝባችንም ትግላችንም ለሚጸየፉ ኃይሎች አሳልፎ እንስጠው ወይስ በንቃት እየተከታተልን ወደ ድል እንምራው የሚለውን ሲል ጠይቋል። ሁሉም ጸረ አማራም ስብስቦች ቢችሉ ትግሉን ለመበተን ባይችሉም ትግሉን ጠልፈው ለመምራትና ለፍላጎታቸው ለመግራት ተሰብስበው እኛ ላይ ዘምተዋል ያለው ዘመነ ካሴ እነዚህ ኃይሎች በቻሉትና ፈቀድላቸው ልክ ሁሉንም የፋኖ መሪዎች ትከሻ ስር ተደብቀው ሲያደቡ ነው የሚውሉት። የእኛ በየጥጉ ያለን የወቅቱ ፋኖ መሪዎች ከታንክ ጋር ከመተናነቅ፣ ከድሮን ጋር ከመዋደቅ የከፋ ፈተና ታዲያ ትግሉንና ድሉን ለባለቤቱ ለአማራ እናድርገው ወይስ እንደ ዋዛ ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰንና ብቻ ቢቀሩ እንኳን ለመከላከል በሚያስችል ወኔና ድፍረት መቆም ነው። ይህ የክፍለ ዘመኑ ፈታኝ ጥያቄ ነው።
ግን ደግሞ መልሱ ቀላል ነው ሲል በመልእክቱ ላይ አስታውቋል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ መቀጠሉ ዛሬም ታውቋል። በትላንትናው ዕለት በሰሜን ሸዋ ዞን መንዝላሎ ምድር ወረዳ ዋና ከተማ ወገሬን ለመያዝ የአገዛዙ ጦር ተኩስ መክፈቱን ተከትሎ ከባድ ውጊያ መደረጉን የፋኖ ኃይሎች አስታውቀዋል። በአካባቢው ኪዳና ኩቢት እንዲሁም አትክስ በተባሉ ቦታዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉን የታወቀው። በተጨማሪም ፊላገነትና አባ በርሶማ የተባሉ አካባቢዎች ከባድ ውጊያ መደረጉን የፋኖ የመረጃ ምንጮች ተናግረዋል። አንኮበር ደበሌ አካባቢ እንዲሁም ዘመሮም፣ ዘረትና ሞላሌ ትላንት ውጊያ የተደረገባቸው አካባቢዎች ናቸውም ታውቋል። በተያያዘም በምዕራብ ወሎ አማራ ሳይንት ወረዳ የፋኖ ኃይሎች ዋሮና እዋን የተባሉ ከተሞችን መቆጣጠራቸውን አስታውቀዋል። በተመሳሳይ በትላንትናው ዕለት በሰሜን ወሎ ላሊበላ ከተማና ዙሪያው በተደረገው ውጊያም ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱ ሲታወቅ በውጊያው ምክንያት የአየር በረራ ተስተጓጉሏል፣ የከተማ የትራንስፖርትና ንግድ እንቅስቃሴም ተቋርጦ ውሏል ሲሉ ነዋሪዎች ተናግረዋል። ሌተናል ጀነራል ታደሰ ወረደ ከአፋር ነጻ መሬቶች አንዳች ትንኮሳ ከተፈጸመ ተጠያቂ የፌዴራል መንግስትና የአፋር ክልል ነው አሉ። ጀነራሉ በትግራይ ነጻ መሬት የለም ያሉ ሲሆን በአፋር ነው፣ ከዛም የሚመጣ ሁሉ የትግራይ የነጻ መሬት ታጣቂዎች ትንኮሳ ሳይሆን የፌዴራል መንግስት አድርገን ነው የምንቆጥረው ብለዋል። ሌላኛው ጀነራል ተስፋዬ አብርሃ ወይም ድንኩል አሁን ላይ የሰላምና የጦርነት ቀይ መስመር ላይ ቆመናል ማለት ያሉበት ሁኔታ ገልጸዋል። በትግራይ ወታደራዊ ኃይሎች የሚመሩት መድረክና የፖለቲካ እንቅስቃሴ እየሰፋ የመጣ ሲሆን በተለያዩ ቦታዎች ወታደራዊ ኮማንዶዎችን የማስመረቅ ተግባራትም ተጠናክሮ የቀጠለ ሲሆን ወታደራዊ አመራሮች በተለያዩ መድረኮች በመገኘት ለሰራዊታቸው ቀስቃሽ ንግግር ጨምሮ ከተጻራሪ አካላት በተለይም ከፌዴራል መንግስቱ የሚሰጡትን አስተያየቶች የሚመለከቱ መልሶችን እየሰጡ ቀጥለዋል። የትግራይ ሰራዊት በትላንትናው ዕለት ያሰለጠናቸውን ኮማንዶዎች ያስመረቀ ሲሆን ይህም ባለፉት ተከታታይ ቀናት ምልምል ወታደሮችን እያስመረቀ ያለው TDF ተጨማሪ ተመራቂ ኃይል ሆነዋል። በትላንትናው ዕለት በራማ የአርሚ 42 ኮር 423 አባል የሆኑት በርካታ ኮማንዶዎች መመረቃቸው የታወቀ ሲሆን በምረቃ ስነስርዓቱ ላይ የተገኙት የአርሚ 42 ዋና አዛዥ ሌተናል ጀነራል ተስፋዬ አብርሃ ወይም ድንኩል ትግራይ አሁን ላይ የሰላምና የቀይ መስመር ምርጫ መሃል ትገኛለች ብለዋል። ጀነራሉ አሁን ላይ ያላቸውን ጥያቄ በሰላም የሚመለስበት መንገድ እንዲፈጠር እንደሚያስቡ ተናግረው በሌላ በኩል ደግሞ በጦርነት ቀይ መስመርና በሰላም መሃል ቆመናል፣ ምክንያቱም ጥያቄዎቻችን መመለስ አለባቸው ማለት ሲያብራሩ ተደምጠዋል። ሌላኛው የትግራይ ሰራዊት ዋና አዛዥና የክልሉ ፕሬዚዳንት ታደሰ ወረደ ትላንት ባደረጉት ንግግር ከየትኛውም የነጻ መሬት ኃይል የሚመጣ ትንኮሳ የፌዴራል መንግስት ነው ብለን ነው የምንወስደው ማለት ተናግረዋል። በአፋር የትግራይ ኃይሎች መሰረቱት ስለተባለው ነጻ መሬት አንስቶ የተናገሩት ጀነራሉ ይህ ነጻ መሬት በትግራይ ውስጥ የለም ካሉ በኋላ ሀራ መሬት ትግራይ ውስጥ ሳይሆን አፋር ውስጥ ነው ያለው። በዛ አካባቢ የሚመጣ የትኛውም ትንኮሳ፣ የትኛውም ነገር የነሱ ከኛ ወደ ነጻ መሬት የሄዱት የትግራይ ታጣቂዎች እንዳልሆነ ነው የምናስበው ብለዋል። ነገር ግን ይላሉ ጀነራል ታደሰ ወረደ፣ ነገር ግን ትንኮሳ የፌዴራል መንግስት ወይም ደግሞ የአፋር ክልል ነው ብለን ነው የምንወስደው ብለዋል። ጀነራሉ ጨምረውም በትግራይ በኩል ጦርነት ይነሳል ብለን አናምንም። ነገር ግን ትንኮሳዎች ሆኑ ሌሎች ጥቃቶች ከመጡ እኛም የራሳችን ሰላም የማስፈን ስራ እንሰራለን ብለዋል። አፋር ውስጥ ካሉ ተጋሩ ጋራ ሁሉም ነገር በሰላም መፈታት አለበት ያሉት ጀነራል ታደሰ ወረደ ከአፋር አቅጣጫ የሚመጣ የትኛውም ትንኮሳ ግን የእነዚህ ኃይሎች ነው ብለን አንወስድም፣ የፌዴራል መንግስቱም ሊያውቀው ይገባል ብለዋል። ለዚህም የፌዴራል መንግስት ነው ጥያቄ የሚሆነው ማለት አጽንኦት ሰጠው በትላንትናው ዕለት ተናግረዋል። ጀነራል ታደሰ ወረደ በ37ኛው የሰማዕታት ቀን መዝጊያ ፕሮግራም ላይ ተገኝተው ባደረጉት በዚህ ንግግራቸው የውስጣችን ችግር ራሳችን ልንፈታው ይገባል። ሆኖም ግን ከውጭ የመጣ ትንኮሳ የሚመስል ቢመጣም የምንጠይቀው በቀጥታ የፌዴራል መንግስት ነው። የፕሮክሲ ወይም የውክልና ኃይል የሚመስል ነገር እንዳይኖር የተቻለውን ሁሉ ጥረት እናደርጋለን ሲሉ ተደምጠዋል። ይህ በእንዲህ እንዳለ ጽላል የተሰኘው የምዕራብ ትግራይ ተፈናቃዮች የመብት ተሟጋች የሲቪል ማህበረሰብ ድርጅት ብሎ ራሱን የሚጠራው ተቋም ከተለያዩ የህብረተሰብ ክፍሎች ያውጣጣውን የልዑክ ቡድን በጥቂት ቀናት ውስጥ ወደ አዲስ አበባ አቅንቶ ከጠቅላይ ሚኒስትር አብይ አህመድ ጋር እንዲገናኝ ለማድረግ ተዘጋጅቻለሁ ብሏል። ውይይቱ የጦርነቱ ተፈናቃዮች በሰላም ወደ ቀያቸው እንዲመለሱና አብይ በምዕራብ ትግራይ ዘላቂ ሰላምና ልማት ለማረጋገጥ በሚደረገው ጥረት አጋዥ ሚና እንዲጫወት በሚያስችሉት ጉዳዮች ላይ እንደሚሆን ማህበሩ ገልጿል። ተፈናቃዮች ወደ ቀያቸው መመለስ ዙሪያ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋራ በቅርብ ቀናት ፊት ለፊት እንደሚወያይ የገለጠው ማህበሩ ከትግራይ ጸጥታ ኃይሎች አፈንግጠው ህወሓትን እንታገላለን በሚል ዓላማ በተናጥል የሚንቀሳቀሱ አካላት ማነጋገሩን ጠቅሷል። በትግራይ ያለው አስቸጋሪ ሁኔታ በአሁኑ ሰዓት ወደ ጦርነት የማምራቱ ጉዳይ እየሰፋ የመጣ ሲሆን በሁለቱም በተለይም በፌዴራል መንግስትና በትግራይ ኃይሎች በኩል ያለው ዝግጅት የጦርነት እንጂ የሰላም አይደለም ይላሉ ጉዳዩን በግልጽ የሚናገሩ ሰዎች። በኤርትራ አገዛዝ ተቃዋሚ የሆነው የቀይ ባህር አፋር ድርጅት በኢትዮጵያ ውስጥ በሺዎች የሚቆጠሩ አባላትን ይዞ በአፋር ጉባኤ ያደረገ ተባለ።
ቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል ነው የተባለው። በኤርትራ በተቃዋሚነት የሚንቀሳቀሰው ይህ የቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት አዘጋጅነት ኢትዮጵያ ውስጥ ባለፈው እሁድ ተዘጋጀ በተባለው የቀይ ባህር አፋር ጉባኤ ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል ብሏል ዶይቼ ቬለ በዘገባው። የኢትዮጵያና የኤርትራ ሽኩቻ መሰል ውጥረት በጎላበት በአሁኑ ወቅት በኤርትራ መንግስት በቀይ ባህር አፋር ህዝብ ላይ ይፈጸማል የተባለውን ሰቆቃ መጉላት ያሳወቀው ጉባኤው ለዓለም አቀፉ ማህበረሰብ ትኩረትም ጥሪም አሰምቷል ተብሏል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደተኞች ተወካዮች፣ የጎሳ መሪዎችና የተለያዩ የማህበረሰብ አካላት ተሳትፎበታል የተባለውና ትላንት በአፋር ክልል ሰመራ ሎጊያ ከተማ የተካሄደው ህዝባዊ ኮንፈረንስ የአቋም መግለጫ ማውጣት ተጠናቋል። በኢትዮጵያና በኤርትራ ባለስልጣናት መካከል የቃላት ጦርነትን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመለከተው አንዱና ዋነኛው የጉባኤው ተሳታፊና አዘጋጅ የቀይ ባህር አፋር ህዝብ ድርጅት የቀይ ባህር አፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ይላል። ከአካባቢው ድንበር ዙሪያ የህዝብ ማፈናቀል ብሎም እስከ 60 ዓመት አዛውንት ወደ ጦር ካምፕ ስልጠና ማስገባት ብሎም ህዝቡ ወደ አጎራባች ሀገራት እንዳይወጡ ድንበር በመዝጋት ሰቆቃ ይፈጸማል ሲል የኢሳያስ አፈወርቂ አገዛዝ ከሷል። ወቅታዊ የኤርትራ መንግስትን አምባገነን ሲል የጠራው የጉባኤው መግለጫ የቀይ ባህር ህዝብ የራሱን ዕጣ በራሱ ለመወሰን እንደምንንቀሳቀስና የኤርትራ ተቃዋሚዎች ጨምሮ ዓለም አቀፍ ማህበረሰብ በዓላማው ከጎኑ እንዲቆም ጥሪ አቅርቧል። አስተያየታቸውን በተለይም ለሚዲያ የሰጡ የቀይ ባህር አፋር ህዝባዊ ዲሞክራሲያዊ ድርጅት ፕሬዚዳንት ኢብራሂም ሃሩን የኢትዮ ኤርትራ ግንኙነት ባሻከረበት በአሁኑ ወቅት በተለይም አዋሳኝ አካባቢ ያለው ህዝብ ከፍተኛ ፈተና ያለበት ጊዜ እያሳለፈ ነው በማለት የህዝባዊውን ጉባኤ ዓላማ አብራርተዋል ተብሏል። ህዝባችን የከፋ ችግር ውስጥ ይገኛል። በድንበር አካባቢ ያለው ህዝብ የጦርነት ምሽግ ቁፋሮ በመሸሽ ይሰደዳል ያሉት አቶ ኢብራሂም ተማሪና አዛውንትን ጭምር ወደ ጦርነት ካምፕ በግድ እየተጋዙ ነው ብለዋል ተብሏል። የቀይ ባህር አፋር ህዝብ ላይ እልቂት ይፈጸማልም የሚሉት የድርጅቱ ኃላፊም የአካባቢው ሀገራትና ዓለም አቀፍ ማህበረሰብ ህዝቡ ላይ ይፈጸማል ያሉትን ሰቆቃ ለማስቆም እንዲተባበርም ጉባኤው መጠየቁን አስረድተዋል። በጉባኤው ላይ በሁሉም ሀገራት ውስጥ ያሉ የአፋር ህዝብ መብት እንዲከበርና በተለይም የኤርትራ ተቃዋሚ ኃይላት የጋራ ትግል እንዲያደርጉ ጥሪ የቀረበበት ነው ተብሏል። በጎርጎሮሳውያኑ በ1999 የትጥቅ ትግል እንቅስቃሴ መጀመሩን የሚገልጸው የቀይ ባህር አፋር ህዝብ ዲሞክራሲያዊ ድርጅት 600 ሺህ ግድም የሚገመተውን የቀይ ባህር አፋር ህዝብ ራስን በራስ የማስተዳደር መብት ለማጎናጸፍ ላለፉት 26 ዓመታት ትግሉን አንዴ በህቡዕ ሌላ ጊዜም በግልጽ ቀጥያለሁ ባይ ነው። አሁን ላይ በኢትዮጵያ አፋር ክልል ላከናወነው በሺዎች የሚቆጠሩ የተለያዩ የህብረተሰቡ አካላት የተሳተፉበት ኮንፈረንስ ሲካሄድ በተለያዩ መንገዶች አንድነቱን የሚያሳይ በተለያዩ ሀገራት ውስጥ ያለውም የአፋር ህዝብ አጋርነቱን ያሳየበት ነው ተብሏል። የቅኝ ግዛት የአፋርን ህዝብ በተለያዩ ሶስት ሀገራት ከፍሎታል ያሉት አቶ ኢብራሂም ይህም ህዝቡ ፍላጎቱ እንዳልነበረ በአስተያየታቸው ተናግረዋል ይላል ዶይቼ ቬለ። አሁን ላይ በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለት ስርዓቱን በመታገል የህዝባቸውንም ሆነ የኢትዮጵያን ፍላጎት ማስከበር ለእነሱ በጎ አጋጣሚ መሆኑንም በግልጽ ተናግረዋል። ሌላኛው ከአውሮፓ መጥተው መታደማቸውን የገለጹት ጉባኤተኛ የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራርና የኤርትራ ፖለቲካዊ ኃይሎች ምክትል ሊቀመንበር ያሲን መሐመድ አብደላ ትላንት በአፋር ክልል የተካሄደው በቀይ ባህር አፋር ህዝብ ላይ ያተኮረው ህዝባዊ ጉባኤ ትብብር አጠናክረን እንቀጥላለን ብለዋል ተብሏል። የትኛውም የማህበረሰብ አካላት ከወጣቶች፣ ሴቶችና ስደተኞች እንዲሁም ልዩ ልዩ የማህበረሰብ አካላት ተሰባስበው የተወያዩበት ነው የተባለ ሲሆን በጉባኤው ቀደምት የአፋር ህዝብ ትብብርም ታይቶበታል ተብሏል። ኢትዮጵያ ውስጥ በአፋር ክልል ተካሄደ ስለተባለው ስለዚህ ጉባኤ የሀገሪቱ መንግስትም ሆነ የክልሉ መንግስት ባለስልጣናት እስካሁን ድረስ ያሉት ነገር የለም። የብልጽግናው አገዛዝ አብይ አህመድ በአፋር ክልል በአፋር በተለያየ ሶስት ቦታ ተከፋፍሎ ከሚኖር አንድ አድርጌ በኢትዮጵያ ውስጥ ላስቀጥለው ቀይ ባህርም ለአፋር ይገባል በሚል ለጦርነት ጭምር እየተዘጋጁ እንደነበረ ሲነገር ቆይቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለዩክሬን የአየር መቃወሚያን ያካተተ የጦር መሳሪያ ሊልኩ ነው ተብሏል። የዩክሬንና የሩሲያ ጦርነት የቀጠለ ሲሆን ሩሲያ በዩክሬን ላይ መጠነ ሰፊ ጥቃት እየፈጸመች ነው። ዘለንስኪ ታዲያ ሩሲያ ሀገራችን አሁንም እያሸበረች ነው ማለት ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ጉዳይ ልዩ መልእክተኛ ኬዝ ኬሎግ ዛሬ በተለይም ዩክሬን መዲና ኬቭ ጉብኝታቸውን እያደረጉ ነው ተብሏል። ከዚህ ትንሽ ቀደም ሲል የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትላንትና ሀገራቸው ዩናይትድ ስቴትስ ፓትሪዮት የተባለውን የረዥም ርቀት የአየር መከላከያ በሩሲያ የድሮንና የሮኬት ጥቃት እየወደመች ላለችው ለዩክሬን እንደምትልክ በግልጽ አስታውቀዋል። ትራምፕ ይህን ያስታወቁት የአሜሪካ መከላከያ ሚኒስቴር ፔንታጎን ወደ ዩክሬን የሚልከውን የጦር መሳሪያ ለአፍታ አቆሚያለሁ ካለ 2 ሳምንታት ባልሞላ ጊዜ ውስጥ ነው።
የሩሲያው ፕሬዚዳንት ቀን ላይ ጥሩ ነገር ያወራሉ፣ ምሽት ላይ ግን እያንዳንዱ ሰው በቦምብ ይደበድባሉ ያሉት ትራምፕ በሩሲያና በዩክሬን መካከል ሰላም ለማስፈን አለመቻላቸው እንዳበሳጫቸው ገልጸዋል። በዩናይትድ ስቴትስና በሩሲያ መካከል ውጥረት እየጨመረ በመጣበት በአሁኑ ወቅት የዩናይትድ ስቴትስ ፕሬዚዳንት የዩክሬን ልዑክ ኬዝ ኬሎግ በዩክሬን ጸጥታ ጉዳይና በሞስኮ ላይ ስለሚጣለው ማዕቀብ ለመወያየት ኪየቭ ውስጥ ከትላንት ጀምሮ ወደ አንድ ሳምንት ተቀምጠው እንደሚመክሩት ተዘግቧል። ይህ በእንዲህ እንዳለ የዩክሬን ፕሬዚዳንት ሩሲያ የሀገራቸውን ሰላማዊ ሰዎች እያሸበረች ነው ሲሉ ወንጅለዋል። ባለፈው አንድ ሳምንት ብቻ ሩሲያ በ1800 ድሮኖች በዩክሬን ላይ ጥቃት እየሰነዘረች እንደሆነ ዘለንስኪ ተናግረዋል። ከዚህ በተጨማሪም ሩሲያ 1200 ቦምቦችን በዩክሬን ላይ ማዝነቧን፣ 83 ሚሳይሎችን መተኮሷን በቴሌግራም በኩል አስታውቋል። ሩሲያ ሕዝባችንን የበለጠ ለማስፈራራት በከተሞች ላይ የሚያደርሱትን ሽብር ጨምረዋል ያሉት ቮሎዲሚር ዘለንስኪ ይሁንና የሀገራቸውን የአየር መከላከያ ኃይል በተለይም በመቶዎች የሚቆጠሩ ኢራን ሰራሽ ሻሂድ ተዋጊዎች ድሮኖችን በማክሸፋቸውን አድንቀዋል። የሩሲያ መከላከያ ሚኒስቴር በበኩሉ በዶኔትስክ ተጨማሪ የዩክሬን ግዛት መቆጣጠሩን ትላንት እሁድ ይፋ አድርጓል። የሩሲያ ወታደሮች የተቆጣጠሩት ሚርኔ የምትባል ሲሆን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ሶቪየት ህብረት ከመፍረሷ በፊት በነበራት ካርል ማርክስ የሚል ስያሜ ጠርተውታል። ጀርመን እና ሌሎች ቁልፍ ምዕራባውያን የዩክሬን ደጋፊዎች ዩክሬን ሩሲያን ለመውጋት ለኪየቭ የሚልኩትን የጦር መሳሪያ ገደብ እንደሚያነሱም አስታውቀዋል። ሩሲያ በበኩሏ እርምጃውን አደገኛ ማለቷ ተሰምቷል። የጀርመኑ መራሄ መንግስት ፍሬድሪክ ሜርስ ጀርመን ከፈረንሳይ፣ እንግሊዝና አሜሪካ ጋር በመሆን ወደ ዩክሬን በምትልከው የጦር መሳሪያዎች ገደብ መነሳቱን አስታውቀዋል። መራሄ መንግስቱ ፍሬድሪክ ሜርስ European Forum 2025 በተሰኘ ዲጂታል ጉባኤ ላይ እንደተናገሩት ከእንግዲህ ለዩክሬን የሚላኩ የጦር መሳሪያዎች ላይ ምንም አይነት ገደብ አይኖርም። ይህ በእኛ በብሪታንያ፣ በፈረንሳይ እንዲሁም በአሜሪካን የደረሰ ውሳኔ ነው ሲሉ ተደምጠዋል። ይህም ማለት ዩክሬን አሁን ላይ ራሷን መከላከል ትችላለች ያሉት የጀርመኑ መራሄ መንግስት ዩክሬን እስከዛሬ አነስተኛ ጥቃት ከመጣል በቀር ያልፈጸመችውም፣ ለምሳሌ በሩሲያ ወታደራዊ ቦታዎችን ማጥቃት ትችላለች ሲሉ ሜርስ ገልጸዋል። የጀርመኑ መራሄ መንግስት ፍሬድሪክ ሜርስ በኤክስ ገጻቸው ባስቀመጡት ሌላ የጽሁፍ መረጃ ዩክሬን በቀጣይ ለመደገፍ የምንችለውን ሁሉ እናደርጋለን ሲሉ አቋማቸውን ገልጸዋል ተብሏል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።